ሰላም ሰላም ኩልኻትኩም። ቶሎ ብዬ ነው የምጨርሰው ዛሬ። ሰላም ሰላም ኩልኻትኩም ሰላም። ያ ዝኾነ መዝሙር ደርፊ ኣይገበርኩን፣ ቀልጢፈ ክወፅእ ኣትየ ዘለኹ ማለት እዩ። ሸር እንዳበልኩም ለይ ኩልኻትኩም። ኣይ ቆይ። ሰላም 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 ናችሁ ሁላችሁ። ዛሬ ትንሽ በአማርኛ ነው የምናገረው። ለሁላችሁ የምትሰሙኝ ያላችሁ ሰዎች ሸር ሸር በሉልኝ። አልቆይም፣ ምክንያቱ ትንሽ ስራ ስላለኝ በድንገት ነው የገባሁት ማለት ነው። ሰላም ሰላም ብያለሁ ሁላችሁ። እንዴት ናችሁ? ሰላም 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 ኢለ ኣለኹ ኩልኻትኩም። ሰላም ሰላም ኩልኻትኩም። ሃንደበት እየ ኣትየ ዘለኹ። ሃንደበት ክኣቱ ዝገበረኒ ከዓኒ ንእሽተይ ነዞም ኢትዮጵያውያን ከነንቅሖም ቁርብተይ ማለት እዩ። በኣምሓርኛ ክዛረብ እየ ትንሽ፣ እሺ። እቶም ኣምሓርኛ ዘይትሰምዑ ሰባት እንታይ ክትብሉ ዘለኺ ኢሉ ከይከብደኩም፣ ንኢትዮጵያውያን ስለ ዝኾነ እቲ መልእኽቲ እዩ። ብትግርኛ ክመጽእ እየ ማለት እዩ። ነዊሕ ኣይጸንሕን እየ። እቶም ዝኣተኹም ሼር በሉለይ እና ትንሽ በአማርኛ አወራለሁ። ለጠቅላላ ኢትዮጵያኖች ሰላም ብያለሁ። የእግዚአብሔር ሰላምታ ለሁላችሁ ይሁን ብያለሁ። ዛሬ የማወራው ለእናንተ ለኢትዮጵያኖች በድንገት ነው የገባሁት። ለእናንተ መልእክት ላስተላልፍላችሁ በድንገት የገባሁትን ብዙዎቻችሁ ስታለቅሱ አይቻችኋለሁ። በተለይ ሶፊያ ሽባባው እያለቀስሽ በጣም እየተሰማሽ ያስተላለፍሽው መልእክትን ሰምቼዋለሁ። እንዲሁም ዘማሪ ኬፋ ለደረጀ ከበደ ስለተናገረው ምላሽ ስትሰጡ አይቻችኋለሁ። ጠቅላላ ማለት ነው። አንድ ነገር ልላችሁ የምፈልገው እኔ ክርስቲያን ስለሆንኩኝ፣ እኔ መንፈሳዊ ሰው ስለሆንኩኝ፣ መንፈሳዊያን አደለንም ወይ? ክርስቲያን አደለንም ወይ? እንዲህ የብሔርነት እንደዚህ አድርገን መናገር አለብን ወይ? እግዚአብሔር እኮ የማንም ሰው ሞት አይወድም። እንዴት እንደዚህ ይባላል? እንዴት እንደዚህ ይሆናል? እንዴት እንደዚህ ይሆናል? ተብሎ ብዙ ነገርን ይነገራል። እና ያላስተዋላችሁ ኢትዮጵያኖች በተለይ ማስተዋል ያለባችሁ አንድ ነገር ልንገራችሁ እፈልጋለሁ። ለጠቅላላ በተለይ ሃይማኖተኞች ሰዎች ያላችሁ ነገር፣ ማንም ሰው ሃይማኖት የለውም ማለት አይደለም። አገር የሚጠብቅ ወይ ወታደር የሚሆን እምነት የሌለው፣ ሃይማኖት የሌለው መሆን የለበትም። ማለት ወታደር የሚሆን ሰው ሃይማኖት የሌለበት መሆን አለበት ነው እንዴ? የግድ እምነት የሌለው ሰው መሆን አለበት ወታደር ሊሆን? የአገር ጠባቂ ለመሆን የግድ ነው ወይ እምነት የሌለው መሆን ያለበት ሰው? እኔ ክርስቲያን ነኝ፣ የማንም ሰው ሞት አልፈልግም። ወታደር ሆነው አገርን የሚጠብቁ እምነት የላቸውም ወይ? ታዲያ አገርን የሚጠብቅ ማን ነው? አገርን የሚጠብቅ ማን ነው? እና ለጠቅላላ እኔ ክርስቲያን ነኝ፣ እኔ አማኝ ነኝ። እግዚአብሔር የማንምም ሞት አይወድም፣ እኔም የማንም ሞት አይወድም። ማንም ሰው ሞት አይወድም። ማንም ሰው ሰው ነውና ማንም ሰው የግድ ሃይማኖት መኖር አለበት አይደለም። ሰው ሰው መሆን በቂ ነው። ሰው አለመሞት፣ በሰላም ለመኖር ሰው መሆንና ሰው መሆንህን ማሰብ፣ ሌላም እንደ ራስህ ሰው መሆንን ማሰብ በቂ ነውና እና ለጠቅላላ ኢትዮጵያኖች የማየው ነገር መስተዋልን ያስፈልጋችኋል። አንድ ነገር ልንገራችሁ ኢትዮጵያኖች፣ መስተዋል ያለባችሁ በተለይ በሃይማኖት፣ በእኛ ኤርትራኖች፣ እኔን ለራሴ ሌሎችን ለኤርትራ ቤተ ክርስቲያን ይህንን ያዳረጋት ነገር ምንድን ነው ብሎ ቢታሰብ እንደ ክርስቲያን መስለው እንደ ክርስቲያን ሆነው በዘረኝነትን የተሞሉ፣ በአውራጃውነትን በብሔርነትን የተጠቁ፣ በዘረኝነትን የተጠቁ፣ በሃይማኖት የተጠቁ፣ ግን ክርስቲያንን የሚመስሉ በተለያየ አይነት ሃይማኖት፣ በሙስሊምም ይሁን፣ በተዋህዶም ይሁን፣ በካቶሊክም ይሁን፣ በፕሮቴስታንትም ይሁን፣ በማንም ይሁንም በማንም እንደ ሃይማኖት ሆነው በሃይማኖትም ደረጃ የሚሰሩ፣ ይሄ ፓስተር አይደለም እንዴ? ይሄ ነቢይ አይደለም እንዴ? ይሄ ቄስ አይደለም እንዴ? አዎ፣ ማንምም አማኝም ቢሆን፣ አስላምም ቢሆን፣ ክርስቲያንም ቢሆን እምነት አለው፣ እምነት አለው። አስላማይም ቢሆን፣ ክርስቲያንም ቢሆን፣ ኦርቶዶክስም ቢሆን፣ ካቶሊክም ቢሆን፣ ፕሮቴስታንት ቢሆን፣ ፓስተርም ቢሆን፣ ቄስም ቢሆን፣ ሼኽም ቢሆን፣ ማስተዋል ያለባችሁ እናንተ ክርስቲያኖች፣ በተለይ ኢትዮጵያኖች፣ በየትም ሰው አይምሮው ካልታደሰ፣ አይምሮው ካልታደሰ፣ ይሄ ክርስቲያን አይደለም እንዴ? ይሄ በዘረኝነትና በሃይማኖት በራሱ ጥቃት፣ በራሱ አስተሳሰብ በዘረኝነትን የሚያስብ ከሆነ ሌላም በዘረኝነት እንደሚያየው አድርጎ ነው የሚያየው። እና የደረጀን ከበደ ንግግር ልክ ሌሎቹን ኤርትራ ቤተክርስቲያን ያጋጠማት ነገር ነው ያወራው። እና ማስተዋል ያለባችሁ ኢትዮጵያኖች ጠቅላላ፣ ጠቅላላ፣ በተለይ ፕሮቴስታንቶች፣ የኢትዮጵያ ፕሮቴስታንቶች፣ ድሮም ብየው ነበር ይሄ ነገር ከመምጣቱ በፊትም የኢትዮጵያ ቤተክርስቲያን ፕሮቴስታንት መጠንቀቅ ያለባት ጉዳይ ይሄ ጉዳይ በማስተዋል መያዝ አለባት ብዬ ነበር። እና ዛሬም በማስተዋል እንድትመላለሱ የኢትዮጵያ ፕሮቴስታንቶች፣ ከመካከላችሁ ብዙዎች እናንተን ተመስለው እንደናንተን መስለው ልብን የሚያወድቋችሁ፣ አገርን አሳልፈው የሚሰጡ፣ በብሔርነትና በዘረኝነትን የሚለያዩ ብዙዎች መካከላችሁ ይገኛሉ። ልባችሁ እንዳይወድቅ፣ እኛ ክርስቲያን አይደለንም ወይ? እኛ እንደዚህ አይደለንም ወይ? የእግዚአብሔር ቃል እንደዚህ ይላል፣ ስንዴና ክርዳዱን ይለያል። ስንዴና ክርዳዱ በአንድ ላይ እንደሚያድግ ስንዴው ክርዳዱ እንድታነሳ ብለህ ስርናዩን እንዳታጭድ ተጠንቀቅ ይላል። በቤተ ክርስቲያን ውስጥ በየትኛውም ቤተ ክርስቲያን፣ በፕሮቴስታንት ቤተ ክርስቲያን ይሁን፣ በኦርቶዶክስ ቤተ ክርስቲያን ይሁን፣ በሙስሊም ቤተ ክርስቲያን መስጊድም ይሁን፣ በምንም ይሁን በምንም፣ በእምነታቶች በሙሉ አገርን አሳልፈው የሚሰጡ፣ ህዝብን አሳልፈው የሚሰጡ፣ ግን የጸሎት ሰዎች የሚመስሉ በየትም አቅጣጫ አሉት። ስለዚህ እንደነ ደረጀ ከበደ we respect you, we love you ምናምን እያላችሁ እንደ አገልጋይ ትልቅ ነው ብላችሁ፣ ፖለቲካው ሌላ ነው፣ እምነቱ ሌላው ነው። እምነቱ ሌላ ነው። አገርን መደገፍና ማገዝ ደግሞ ሌላ ነው። አማራ እንደዚህ አድርግ፣ አማራ እንደዚህ ሁን ብሎ የሚያወራ ለአማራ ታልቆ እንዳይመስላችሁ። ይሄ ሰይጣናዊ በኢትዮጵያ የመጣ ይሄ የጁንታ አተሳሰብ ከአሜሪካ ከነጮቹ የተነሳ አፍሪቃ በብሔርነትና በሃይማኖትን ለያይተው ለሰው ለራሱ በራሱ አፍሪቃ እንዲጣላ አድርጎ እነሱ እንዲኖሩ በሰላም አድርጎ እንዲገቡ አድርጎ የሚያወሩት ነገር ነው። ማስተዋል ያለባችሁ ይሄ ስትራቴጂ፣ ይሄ ፖለቲካ አይደለም። አንድ ሰው በአንድ ሀገሩ በዘረኝነትና በሃይማኖት እንዴት ይጣላል? ይህ የዘረኝነትን ጥላቻ አይደለም። የዘረኝነትን ፖለቲካ አይደለም። ይሄ ዘመን ማልቀስን አያስፈልግም። በቆራጥነት፣ በጨካን መንፈስ ለጽድቅ አው፣ ለኃጢአት ደግሞ እምቢ ማለት እንጂ የቤተ ክርስቲያኔ ሰው ነው፣ የሃይማኖቴ ልጅ ነው፣ ፓስተር ነው፣ ቄስ ነው፣ ሼኽ ነው፣ ምናምን ነው አያዋጣችሁ። ልንገራችሁ፣ በጣም ማጠንቀቅና ማስተዋል የሚገባችሁ እናንተ የኢትዮጵያ ፕሮቴስታንት ቤተ ክርስቲያን፣ በተለይ ጆ ባይደን ሲመጣ እንኳን በደህና መጣ፣ እንኳን ተመረጥክ ብላችሁ ብዙዎቻችሁ የጆ ባይደን መምጣት ኢትዮጵያኖች በደስታ ተቀብላችሁ ነበር። ዛሬ ትንቢቱ ተፈጸመ፣ እንደዚህ አደረገ ስትሉ ነበር። ዛሬ በጆ ባይደን እያለቀሳችሁ ናችሁ።
ጆ ባይደንን እየተቃወማችሁ ናችሁ። ጆ ባይደን ሲመጣ ግን ዌልካም ጆ ባይደን ብላችሁ ብዙዎቻችሁ ከራስሽ ከሶፊያ ሽባባው ጀምረሽ ነበር። ይሄ የስሜት እባካችሁ ሌሎቹም ብትሰሙኝ፣ የኤርትራም ብትሆኑ፣ የኤርትራም ፕሮቴስታንትም ብትሆኑ፣ የኤርትራ ጴንጤም ብትሆኑ፣ የኤርትራ ኦርቶዶክስን ካቶሊክም ብትሆኑ፣ በሃይማኖት ሌላ ቀን እመጣለሁ። ይህቺ ማወራት ግን በአማርኛ ማወራው ያለሁት ለእናንተ ለኢትዮጵያኖች ነው። ጨከን ብላችሁ ለጽድቅ መኖር አለባችሁ ኢትዮጵያኖች። ጨከን ብላችሁ በቁርጥነት ካልተነሳችሁ አማራ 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 ብሎ የሚያነሳሳ ለአማራ ተደንግጦ አይደለም። እነዚህ ትግራይ ትስዕር ትግራይ ትስዕር የሚሉትም ለትግራይም ደንግጠው አይደሉም። የትግራይ ህዝብ እየሞተ እያለ ትግራይ ትስዕር ይላሉ፣ ትግራይ ታሸንፋለች ይላሉ። አማራ አማራ የሚለዋችሁ ለአማራ ወዶ እንዳይመስላችሁ። በብሔርነት ቀስቃሽ ሊያድርግ ነው። በሃይማኖትና በዘረኝነትን ቀስቃሽ ሊያድርግ ነው። ስለዚህ በቁርጥነት መቃወም ያለባችሁ እኛ እንደ ክርስቲያኖች ብላችሁ ሳትሆኑ በቁርጥነት ኢትዮጵያ የኢትዮጵያኖች ናት። ኢትዮጵያ የማንም ብሔርና ሃይማኖት መለያየት ብላችሁ ጠንክራችሁ ካልተቃወማችሁ ድረስ እኛ ክርስቲያን ነን፣ ሞትን አንፈልግም፣ ሞትም አንወድም። ማንም ሰው ሞት አይወድም። ማንም ሰው ሰው እስከሆነ ድረስ፣ እሱ ራሱ ሞት እስካልወደደ ድረስ፣ እኔ ክርስቲያን ነኝና፣ እኔ ጴንጤ ነኝና፣ እኔ መንፈሳዊ ነኝና፣ ታዲያ ሌላስ እምነት የለውም ወይ? ግደል ብሎ የሰጠው ህግ አለ እንዴ ለሰው ልጅ? የማንም ሃይማኖት ሳይሆን የሰው ህግን አያስፈቅድም ሰው መግደል። ያለ መጽሐፍ ቅዱስ፣ ያለ ቁርአን፣ ያለ ሃይማኖት፣ ያለ እምነት ሰው ለሰው እንዲገድል የሰው ህግ ነው ያስፈቅድለት። እና በብዛታችሁ እኔ ክርስቲያን ነኝ፣ እኛ ጴንጤ ነን እና መንፈሳዊ ነን ምናምን ነን ትላላችሁ። መንፈሳዊ ሆናችሁ፣ ጴንጤም ሆናችሁ፣ ኦርቶዶክስም ሆናችሁ፣ ሙስሊምም ሆናችሁ፣ ክርስቲያን ሆናችሁ ፈጣሪ የማንም ሰው ሞት አይወድም። ማንም ሰው ደግሞ የሰውን ሞት አይፈልግም። ነገር ግን አገር ለማፍረስ የተነሳ ግን አገርን ለመጠበቅ ግን የትኛውም ሰው ለአገሩና ለራሱ ይከላከላል። በቁርጥነት ይዘምታል፣ በቁርጥነት ይነሳል። ስለዚህ ይሄ እኔ ጴንጤ ነኝና እኔ እንደዚህ ሃይማኖት ነኝና ታዲያ ለሌላ ሰው ግደል ብሎ የተሰጠው ነገር የለም። መስተዋል ያለባችሁ በሃይማኖትና በዘረኝነትና ራስ በራስ ይሄ የመጣው ነገር አፍሪቃ ለዚህ ነው የተነሳ ነው። No more የምንለው እኮ ለዚህ ነው። አፍሪቃ ራስ በራስን አጣልተው፣ ብሔር ለብሔር አጣልተው፣ ሃይማኖት ከሃይማኖት ጋር አጣልተው፣ አንተ ደንቆሮ በዘረኝነትና በሃይማኖትን የምትጣላውን አድርገው ከዛ እነሱ የሰላም መስለው ይመጣሉ። እነሱ የሰላም አስታራቂዎች፣ እነሱ የሰላም አስታራቂዎች። ስለዚህ ይሄ መልእክት ለኢትዮጵያኖች ነው። ድንገት ስታለቅሱ ስታቀባጥሩ ይሄ መልእክት ድሮም ተናግሬ ነበር ለኢትዮጵያኖች ይሄ ጉዳይ ከመምጣቱ በፊት ከ3 ዓመት በፊት። ዛሬም እነግራችኋለሁ። ጠንከር ብላችሁ ኮስተር ብላችሁ ለሀገራችሁ ካልተነሳችሁ ይሄ ፖለቲካ የዘረኝነት ፖለቲካ ብቻ ሳይሆን አፍሪቃ ለዚህ ያደረጋትን ነገር ሰው በዘረኝነትና በሃይማኖትን አጣልተው ነጮች በዘረኝነትና በሃይማኖት እንደማይጣሉ ዲሞክራሲ እንዳላቸውን አድርገው ለጥቁሮች ግን ለመግዛት ነው። ስለዚህ እኔ ጴንጤ ነኝ፣ እኔ ኦርቶዶክስ ነኝ፣ እኔ ሙስሊም ነኝ፣ እኔ ካቶሊክ ነኝ ሳትሉ ለሀገራችሁ ለሚነሳችሁ ሁሉ ሰው ብሔር አለው፣ ሁሉ ሰው ሃይማኖት አለው። ስለዚህ አማራና አማራ አማራ ተነስ ብሎ የሚቀሰቅስ ለእናንተ የምለው ነገር ይሄ የድንቁርና የጨለማ አሰራር ነው። ኤርትራ ላይ እንደዛ ነበር። ይሄ 20 ዓመት በዘረኝነትን በአውራጃንን አድርገው በክልል አድርገው ለያይተው ስንት ዓመታት ሲሰብኩ አንድ ቀን ተናግረን አናቅም። ምክንያቱ ፍላጎታቸው እንደሱ ስለሆነ፣ ፍላጎታቸው በዘረኝነት እንዲቀሰቅሱ ይፈልጋሉ። ፍላጎታቸው በሃይማኖት ሰው ሊቀሰቅሱ ይፈልጋሉ። ሲቀሰቅሱ ለማንቀሰቀስ ስለሆነ ከነዛ እነሱ ቀስቅሰው በአማራ አማራ እንደሚነሳ ያደርጋሉ። ትግራይ የትግራይ ብሎ እንደተነሳ አማራም እንደ አማራ ብሎ እንዲነሳ፣ ከዛ ራስን በራስን እንደመጣላት አድርገው ራስቸው የራሳቸውን ጨዋታ game is over በሉት። Game is over። አማራ ስለ አማራ የሚነሳበት የለም። እንደ አንድ ኢትዮጵያ ሆናችሁ ቁርጥን ካልተነሳችሁ ብሔር አውርተው የሚያወሩ ሰዎች መስማት የለባችሁ። አማራ ብሎ የሚቆሰቁሱት እንደ ኦሮሞና እስከ ዛሬ በጣም የሚያስደስተኝ ነገር ምኮራባችሁ እናንተ የአማራ ብሔር አንዳንዶቻችሁ አላችሁ አማራ ብላችሁ የአማራ ብሔር ብላችሁ የምታወሩት፣ stop it። እነሱ ኦሮሞ ብሔር፣ ትግራይ ብሔር ብለው በብሔር ሊያጣሉ ይፈልጋሉ። እናንተ ግን ጠቅላላ ጉራጌ አለ፣ አፋር አለ፣ ሶማሌ አለ በኢትዮጵያ፣ ቤንሻንጉል አለ በኢትዮጵያ። ብዙ ብሔረ ብሔረሰቦች ያላችሁ ኢትዮጵያ የአማራና የትግራይ የኦሮሞ ብቻ አይደለችም። አማራ እዚህ ላይ መጠንቀቅ ያለባችሁ አስሬ አማራ ብለው የሚያወሩት፣ አማራ ብለው የሚያወሩት የራሳቸው ዝቅተኝነት ነው። የራሳቸው ዝቅተኝነት በብሔርነት ስለሚጣሉ እናንተ በብሔርነት መነሳት የለባችሁ። በብሔርነት ከተነሳ አማራ ኢትዮጵያ ትፈርሳለች። እንደ አንድ ኢትዮጵያ ሆናችሁ ከቆማችሁ ኢትዮጵያ ትኖራለች። ዋጋ የምትከፍሉት እናንተ ናችሁ። እነሱ በብሔር ናቸው ዋጋ የሚከፍሉት። እንደ ኢትዮጵያ ግን ስለ ኢትዮጵያ ብሎ ዋጋ የሚከፍል ኢትዮጵያ ትቆማለች። ኤርትራ እንደ ኤርትራ ብለን ነው የቆምነው። እንደ ኤርትራ ብለን ነው የቆምነው። ስለዚህ እንደ ኢትዮጵያ ብላችሁ ቁሙ። አንድ ኢትዮጵያ ብላችሁ ከቆማችሁ ይህንን ኢትዮጵያ የምታልፈው ያለች መከራ በሚያስተማምን በሚገርም ነገር ትሻገራለች ኢትዮጵያ። አይታው የማታውቅ ብልጽግና ትገባለች ኢትዮጵያ። ይሄ ዘመናት ያለፈ በሙሉ ይሄ በጥላቻ የመጣ እነዚህ በዘረኝነትን የሚጣሉ ሰዎች ናቸው። ስለዚህ እናንተ ግን እንደ ኢትዮጵያ ቆማችሁ ስለ አንድ ኢትዮጵያ ብላችሁም አውሩ። ስለ ኢትዮጵያ ይሁን መዝሙራችሁ፣ ስለ ኢትዮጵያ ይሁን ንግግራችሁ። አንድ ኢትዮጵያ ብላችሁ ጨከን በሉ። ውስጡ ውስጡ አውቃችሁ እንዳላወቃችሁ እንደ አንድ ኢትዮጵያ ሆናችሁ ድል ለኢትዮጵያ ስጡት። ለኢትዮጵያ ሕዝብ አርነትን አውጡት። እነዚህ ለዘረኝነታቸው ብቻ የሚኖሩ ሰዎች ለዘርነታቸው ብቻ፣ የኢትዮጵያ የሁሉ ዘር ያላት አገር ናት። የሁሉ ብሔረ ብሔረሰቦች ያላት አገር ናት። አፍሪቃ ለአፍሪቃኖች፣ ኢትዮጵያ ለኢትዮጵያኖች፣ ኤርትራ ለኤርትራኖች፣ አሜሪካ ለአሜሪካኖች። ስለዚህ እናንተ አገራችሁ የምትጠብቁ ለጠቅላላ ኢትዮጵያኖች share በሉልኝ። እንደ አማራ ብለው እነ ደረጀ ከበደ ፕሮቴስታንት ቤተክርስቲያን መሪዎች ብለው የሚቀሰቅሱት ይሄ የሃይማኖት የብሔርነት ራስ በራስ መጣላት ስለሚያነሳሳ ነው። ስለዚህ መጠንቀቅ ያለባችሁ በተለይ በሃይማኖት፣ በፖለቲካ፣ በብሔርነት አንድ ኢትዮጵያ ሆናችሁ ቆማችኋል። ኢትዮጵያኖች እንደ አንድ ኢትዮጵያ ቆማችኋል። አሁን ደግሞ ሌላ color ይቀይራሉ። በብሔርነት አንድ ኢትዮጵያ ብላችሁ ስትቆሙ ተመልሰው ደግሞ በምን ይቆማሉ? በሃይማኖት ይመጣባችኋል። ስለዚህ ከእናንተ ልክ እንደ ደረጀ ከበደ የፕሮቴስታንት ቤተክርስቲያን እንደተናገረው የአማራ ቀሽቃሽ ሆኖ የመጣ፣ አንዱ የትግራይ ቀሽቃሽ፣ አንዱ የኦርቶዶክስ ቀሽቃሽ፣ አንዱ የፕሮቴስታንት ቀሽቃሽ፣ አንዱ የእስልምና ቀሽቃሽ። ስለዚህ በሃይማኖት ደግሞ ይመጣባቸዋል። ስለዚህ አጠገብህ ያለ በአንድ ቤተ ክርስቲያን ነን ያለ ነው ስትለው ሆዱ ግን አታውቀውም። ሆዱ ግን አታውቀውም። ፖለቲካው ግን አታውቀውም። አንድ ቤተ ክርስቲያን ቁመህ ትዘምራለህ። አንድ ቤተ ክርስቲያን ቁመህ እግዚአብሔርን ትጠራለህ። አንድ መስጊድን ቁመህ አላህ ትላለህ። ውስጡ ውስጡ ምን እንደሚሰራ ግን አታውቀው። ስለዚህ ከዚህ አልፎ ከብሔርነት በአንድ ኢትዮጵያ እንደቆማችሁ እንደዘመታችሁ አሁን ደግሞ በሃይማኖት ይመጣባችኋል። ልክ ደረጀ ከበደ ጀማሪ ይባላል፣ እየጀመረ ነው። ቅስቀሳ በፕሮቴስታንት ታይቶ የማይታወቅ በአደባባይ ላይ የመጣ። ስለዚህ እኛ ክርስቲያን ነው ወይ ብላችሁ ማልቀስ የለባችሁ። በተለይ ፕሮቴስታንቶች መጸለይ ያለብን ወይ? ኖ፣ መጠንከር ነው። የድፍረት መንፈስ እንጂ የፍራቻ መንፈስ አልተሰጠንም። የተሰጠን ጸጋ ደግሞ በእውነት እንድንኖርለት ነው። ስለዚህ እነሱ በዘረኝነትና በሃይማኖትን ሲያወሩ እናንተ መጠንቀቅ ያለባችሁ አሁንም በብሔርነት መጡ። እናንተ ግን አንድ ኢትዮጵያ ብላችሁ ቆማችኋል። ከመጀመሪያ ዶክተር አብይ ኢትዮጵያ ለኢትዮጵያኖች፣ ስንኖር ኢትዮጵያ፣ ስንሞት ኢትዮጵያኖች ብሎ የቆመበት፣ አሁንም ሃይማኖት የግል ነው፣ አገርም የሁሉ ናት ብላችሁ እኛ ኢትዮጵያኖች ነን ብላችሁ ቁሙ። ስለዚህ በሃይማኖት የሚመጣባችሁ ነገር ማልቀስ አይገባችሁ። ለእነሱ ግብረ መልስ መስጠት የለባችሁ። ልክ ሐዋርያ ዘላለም እኔም እዘምታለሁ ብለዋል። ዝመቱ ነው የምላችሁ፣ ዝመቱ። ካልዘመታችሁ እኔ ፕሮቴስታንት ነኝ ውጊያን ባልፈቅድ ማንም ሰውም ኩናትና ውጊያን የሚወድ የለም። ኩናትና ውጊያ ትርፍ የለውም። ማንም ሰው ያውቃል ይሄ ነገር። ግን የግድ ትገደዳለህ። ሞት ሲመጣብህ ትገደዳለህ። ስለዚህ ማንም ሰው ተገዶ እንጂ ወዶ አይደለም ኩናትና ውጊያን የሚሄደው። ስለዚህ ሁሉንም በብርታት ጠንከር ብለን ይሄ ጊዜ እንለፈው። ጠንከር ብላችሁ እለፉት። በብሔርነት መጥተዋል ኢትዮጵያ ላይ። ብሔርነትን ቀስቃሽን አውቃችኋል። እነሱን ትታችሁ እንደ አንድ ኢትዮጵያ ቆማችኋል። አሁን ደግሞ በሃይማኖት ሊነሱባችሁ ናቸው እያልኩ ነኝ፣ እያልኳችሁ ነኝ። ብዙዎቻችሁ ከእናንተ ጋር አብረው ይዘምራሉ፣ አብረው ይሰብካሉ፣ አብረው ያገለግላሉ። ውስጣቸውና ሆዳቸው ግን በብሔርነትን የተጠቀለለ የብሔረኝነትን በሽታ ያላቸው፣ የብሔርነት በሽታ፣ የዘረኝነትን በሽታ። ስለዚህ ይህንን ማስተዋል አለባችሁ፣ በተለይ ፕሮቴስታንት ቤተክርስቲያን። ምክንያቱ ሌሎች እንደ ኦርቶዶክስ ቤተክርስቲያን የተቃዋሚና ደጋፊ ብለው ቤተክርስቲያን ያደርጋሉ፣ ችግር የለባቸውም። ፕሮቴስታንት ግን የደጋፊና የተቃዋሚ ቤተክርስቲያን የለም። ሆዷ ይዛ ነች እግዚአብሔር፣ ሆዷ ሌላ ምላሷ ሌላ የምትሄደው። ስለዚህ ይህንን መጠንቀቅ አለባችሁ። አጠገቡ ሆኖ እግዚአብሔር ስላመለከ ከእናንተ ጋር አብሮ አለ ማለት አይደለም። ስለዚህ የትኛውም የብሔርነትና የምናምን ሳትሉ፣ የሃይማኖትን ሳትሉ ጠንክራችሁ ማልቀስ አይደለም፣ እንደ ሶፊ እንደ ደረጀ ከበደ እንደተናገረው እንዳትደነግጡ። ስለዚህ በርቱ። ለእናንተ ብዬ ነው በአማርኛ ያደረግኩት። ምክንያቱ መልእክቱ ለእናንተ ለኢትዮጵያኖች ነው። ይሄ መልእክቴ ብዙዎቻችሁ ስታለቅሱ ስላየሁት ነው በድንገት የገባሁት እና ጠንከር በሉ። ለዚህ የብሔርነትና የዘረኝነት ልዩነት ያላቸው በሽታ ያለባቸው ሰዎች ከቤተ ክርስቲያን ከእናንተ መካከል ሲነሱ እንዳትደነግጡ፣ እንዳትደነግጡ። በብሔርነትና በዘረኝነትን የሚጣሉ ሰዎች እንዳትደነግጡ። ብዙዎች ከእናንተ መካከል ይወጣሉ። ብዙዎች በግን ተመስለው አማኞችን መስለው ግን ሆዳቸው ውስጣቸው ግን ተኩላ፣ የዘር በሽታ ያላቸው፣ የሃይማኖት በሽታ ያላቸው፣ የፖለቲካ የዘረኝነትን በሽታ ያላቸው፣ የብሔርነት በሽታ ያላቸው፣ ራስ መተማመን የሌለባቸው። ሰው የሰው ዘር መሆን በቂ ነው። ሰው የሰው ዘር መሆን ራሱ በቂ ነው። ማንም ሰው ሰው ነው፣ ክቡር ነው። የማንም ብሔር አይበልጥም። ግን ቀስቃሽ ፖለቲካ ስለሆነ ይሄ እልፍ በሉት፣ እንዳትደነግጡት።
በሃይማኖት ይመጣሉ። አሁን ደግሞ እየጀመሩ ናቸው፣ እየመጡ ናቸው። በብሔርነት መጡ። እነዛ ድንቁርና ያላቸው በዘረኝነት በብሔርነት የሚያወሩ አውቃችኋል። እና እንደ አንድ ኢትዮጵያ ቆማችኋል። አሁን ደግሞ እልፍ ብለው ደግሞ ምን ያደርጋሉ? በሃይማኖት ደግሞ ያደርጋሉ። ስለዚህ የመልእክት ለእናንተ ለኢትዮጵያኖች ነው። ተባረኩልኝ። ካብቲ ካልእ መዓልቲ ኤርትራውያን ኩልኻትኩም ማለት እዩ። ለዚ በርትዑ፣ እግዚኣብሔር ምሳና እዩ። ንጸልየሉ ብሓፈሻ ንህዝቢ ትግራይ። ህዝቢ ትግራይ ኣበየናይ ኩነታት ከም ዘሎ ግዲ የብሎምን ተጋሩ ኣብ ዲያስፖራ ዘለው። እንታይ ይበልዕ ኣሎ ህዝቢ ትግራይ እውን ኣየገድሶምን እዩ። ጉዳዮም ኣይኮነን ንዕኦም። ብጣዕሚ ናይ ሰይጣናዊ ኣረሜናዊ ጨካን፣ ሰይጣን ጨካን እዩ። ሰይጣን ኣረሜን እዩ። ስለዚ ሰይጣናዊ ኣረሜናዊ ብዓሌትን ብሃይማኖትን ብቋንቋን እንዳገበሩ እንታይ ክገብሩ ይደልዩ? ስለዚ ናይ መጨረሽታ ስለ ኩሉ እኳ ዘሕዝን እንተኾነ፣ ነገር ግን እታ ውሽጦም ዝጸንሐ ዓሌትነት ኣብ ውሽጦም ድቡቕ መንሽሮ ኮይኑ ንኢትዮጵያ ዘሕምማ ዝነበረ መንሽሮ እዩ ዝወፃሎም ዘሎ። እቲ ናይ ዓሌትነት፣ ናይ ሃይማኖት፣ ናይ ዘርኢ ዝጸንሖም ኣብ ማእከሎም እንዳወለዱ እንዳተዋለዱ፣ ዘሕዝን እኮ፣ እንዳወለዱ እንዳተዋለዱ። ስለዚ ንሕና ኤርትራውያን እውን ስራሕና ኣይንረስዕ፣ ኣብ ዕላማናን ኣብ መትከልና ንጽናዕ፣ ንበርትዕ፣ ኩላትና ፎከስ ንግበር ኣብ ዕላማና። ስለዚ ብሩኽ ምሸት። Thank you, thank you. ሼር በሉት።